ተመልካቾቻችን፣ አንድ ወሳኝ ጉዳይ እናንሳ። ትምህርት ሚኒስቴር ይፋ ያደረገውና ከ586 ሺህ ገደማ የ12ተኛ ክፍል የዘንድሮ ተፈታኞች መካከል 537 ሺህ የሚሆኑት የወደቁበትን ውጤት ከተገመተው በላይ የተሻለ ነው ሲሉ የትምህርት ሚኒስትሩ ገልጸዋል። የተገመተው ሁሉም ተፈታኝ እንደሚወድቅ ካልሆነ በቀር ከ586 ሺህ ገደማ ተፈታኝ 49 ሺህ ብቻም ያለፈበት ውጤት በምንም መልኩ አያኩራራም። ኩረጃ ስለቀረ ነው የሚል መከራከሪያ በተደጋጋሚ ሲቀርብ ያዳመጡ ወገኖች ከወደቀው ተማሪ ብዛት አንጻር በሀገሪቱ የ12ተኛ ክፍል መልቀቂያ ፈተና የሚወስዱ ተማሪዎች በሙሉ በሚባል ደረጃ ፈተና የሚያልፉት በኩረጃ ነው ብሎ እንደ መደምደም ይቆጠራል ይላሉ። በሺዎች የሚቆጠሩ ትምህርት ቤቶች አንድም ተማሪ ማሳለፍ የሚያቅታቸው ከሆነ ችግሩ የት ነው? ማን ነው ኃላፊነት የሚወስደው? እስቲ በዚህ አሳሳቢና ተማሪዎች በጅምላ መውደቃቸውን በሰማንበት የ12ተኛ ክፍል ፈተና ውጤት ላይ ምን አስተያየት አላችሁ? ለዛሬ ስናፍቅሽ አዲስ በድሬ ቲዩብ ላይ ካሰፈሩት ጽሑፍ ጥቂቱን ላካፍላችሁ ወድጃለሁ። የ12ተኛ ክፍል ብሔራዊ ፈተና ውጤት ዘንድሮም ግርም እስከሚለኝ የሰማሁት ወደቁ የሚለውን አገላለጽ ነው። በሚኒስትሩ አገላለጽ ቅሬታ ተሰምቶኛል። በየዓመቱ እንደ አይዶል ዳኛ የሀገሩን ተማሪ ቁጥር በ percent እየተነተኑ ወድቋል ማለት በእርግጥ የትምህርት ሚኒስቴር ኩራት ነውን? ዘንድሮ ፈተናውን ከወሰዱ መካከል 8.4% ተማሪዎች 50% በላይ ውጤት በማምጣት አልፈዋል ተባለ። ያለ ኩረጃ መፈተን የሚያበረታታ አሰራር ቢሆንም እንዲያስተምር ያቋቋምነው ትምህርት ሚኒስቴር ፈትኖ መጣልን ሙያ አድርጎት ካረፈ ምን ያደርጋል? ትምህርት ሚኒስትሩ ከተሾሙ ጀምሮ አስተምረው ፈተና ካላለፉት እየጣሉ ሪፖርት የሚያደርጉት ከበዛ የእርሳቸው የዘርፍ መሪነት ብቃትስ ጥያቄ ውስጥ ሊገባ አይችልም? 91% ተማሪዎች ከማለፊያ ነጥብ በታች አስመዘገቡ ብለው መግለጫ የሰጡት የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ 1249 ትምህርት ቤቶች ምንም ተማሪ ባለማሳለፋቸው ዘርፉን እንደሚመራ ሰው ኃላፊነቱንስ ሊወስዱ አይገባም ወይ? ትምህርቱን ስለማሻሻል የሚማረውን ተፈትኖ ስለሚያልፍ ተማሪ ጉዳይ ከትምህርት ሚኒስቴር በላይ ባለቤት የለውም። እንደማየው ከሆነ ትምህርት ሚኒስቴር ፈትኖ መጣል ዋናው ስራ ከሆነ ጎበዝ ተፈታኝ ማዘጋጀት ለማን የሚሰጥ ኃላፊነት ነው? ከ585,882 የሚደርስ ተማሪ 12ተኛ ክፍል ፈትኜ 48,920 የሚሆኑትን አሳለፍኩ የሚል መግለጫ ከመርህ አንጻር 536,962 የሚሆን ተማሪ ለመውደቁ የየትኛው ተቋም አፈጻጸም ውድቀት ሊባል ይችላል? በየዓመቱ የማትሪክ ውጤት ሲገለጽ ከፍተኛ ተማሪ የማሳለፍ ዕድል ያላቸው አዳሪ ትምህርት ቤቶች ሆነዋል። ልጄን አሳድሬ ካላስተማርኩ በስተቀር ዋጋ የለኝም የሚል ወላጅ እንዲፈጠር ያደረገ ዘመን ነው የመጣው። የትምህርት ስርዓቱም ሆነ ስርዓቱን የሚመሩት ተሿሚዎች የደከመውን ከማብቃት የበቃውን የማትሪክ ውጤት በሰበር ዜና መግለጽ ልማድ ከሆነ 5 ዓመት አስቆጥሯል። ግማሽ ሚሊዮን ተማሪ ወድቀሃል የሚል መርዶ ነጋሪስ አስተምሮ ወደ ማሳለፍ የሚሸጋገረው መቼ ነው? ወደ ውጭ ዜና ስናልፍ የእስራኤል የኳታር ጥቃት በተጠናከረ ሁኔታ መወገዙን ቀጥሏል። የራሷም የእስራኤል የስለላ ድርጅት ሞሳድ ሳይቀር በዶሃ የሐማስ መሪዎች ላይ የታቀደውን ዘመቻ ለመፈጸም እምቢታን አሰምቶ እንደነበር ተነግሯል። ጥቃቱ ታጋቾችን ለማስለቀቅ የሚያስችለውን ተኩስ አቁም ንግግር እንዳያሰናክልና የስለላ ተቋሙ ከኳታር ጋር ያለውን ግንኙነት እንዳያበላሽበት በመስጋት ነው ሞሳድ የሐማስ መሪዎችን ለመግደል ታቅዶ የነበረውን የምድር ዘመቻ ለመፈጸም እምቢታን የመረጠው። የመካከለኛው ምስራቅ አንድ አደራዳሪ ለዋሽንግተን ፖስት በሰጡት አስተያየት በኳታር የተፈጸመው ጥቃት ፍጹም ስህተትና የተኩስ አቁም ድርድሩን የሚያደናቅፍ ነው ብለዋል። የታዋቂው የስለላ ተቋም የሞሳድ ኃላፊ ዴቪድ በርኒም በዶሃ የሐማስ መሪዎችን የመግደል ዘመቻ በርካታ ሂደቶችን ያበላሻል በሚል አቋም መያዛቸው የጥቃቱን አላስፈላጊነት አመላካች ነው በማለት ገልጸዋል።
የአሜሪካ ፕሬዝዳንት ዶናልድ ትራምፕም ቢሆኑ እስራኤል በኳታር ጉዳይ ጥንቃቄ እንድታደርግ ሲመክሩ፣ የአረብ ሀገራት መሪዎች የእስራኤልን የዶሃ ጥቃት ለማውገዝ ዛሬ አስቸኳይ ጉባኤ መጥራታቸው ታውቋል። እስራኤል መንግስታዊ ሽብርተኝነት ታካሂዳለች በማለት የሚከሱት የኳታር ጠቅላይ ሚኒስትር ሼክ መሐመድ ቢን አልታሃኒ ሀገራቸው ላይ ለፈጸመችው ጥቃት ልትቀጣ ይገባል ሲሉ ገልጸዋል። ያም ሆኖ የእስራኤል ድርጊት ሀገራቸው በጋዛ ጦርነት እንዲቆም ከምታደርገው የሽምግልና ጥረት እንደማያግዳት አረጋግጠዋል። ዓለም አቀፉ ማህበረሰብ ደግሞ ከአድሎ በጸዳ መንገድ ቅጣት ሊያሳርፍባት እንደሚያስፈልግ አሳስበዋል። ጠቅላይ ሚኒስትር ቤንያሚን ኔታንያሁ ግን የዶሃ ጥቃት የሐማስ መሪዎች የትም ቢገቡ እንደማያመልጡን ያሳየንበት በመሆኑ ትክክለኛ እርምጃ ነው ሲሉ ተከራክረዋል። ቻይናና ኳታር በምዕራብ መገናኛ ብዙሃን በኩል እስራኤል ላይ ጫና እንዲደረግ እየቀሰቀሱ መሆናቸውን በመጥቀስ አሜሪካ ግን ከእኛ ጋር በመሆኗም ኩራት ይሰማናል ብለዋል ኔታንያሁ 250 የአሜሪካ ሕግ አውጪዎችን ያካተተ ልዑካን ቡድን በኢየሩሳሌም ሲያናግሩ ባሰሙት ቃል። ቻይናና ኳታር በምዕራቡ ዓለም በሚገኙ የማኅበራዊ መገናኛ ብዙሃን በኩል ጥቃት እያደረሱ ሲሆን እኛም በራሳችን መንገድ ምላሽ እየሰጠን ነው ብለዋል። ኢራንም በበኩሏም በምትደግፋቸው ታጣቂ ቡድኖች አማካኝነት እስራኤልን ለማዳከም ሰፊ እንቅስቃሴ እያደረገች ስለመሆኗም ገልጸዋል። በዶሃ በተጠራው የአረብ መሪዎች አስቸኳይ ጉባኤ የተገኙት የግብፅና የዮርዳኖስ መሪዎችም በእስራኤል ላይ የሰላ ትችት ሰንዝረዋል። የግብፅ ፕሬዝዳንት አብዱልፈታህ አልሲሲ እስራኤል ኳታር ላይ ጥቃት በመፈጸም ሁሉንም አይነት ቀይ መስመር ስለጣሰች በጽኑ ልናወግዝ ያስፈልጋል ሲሉ፣ የዮርዳኖስ ንጉሥ አብዱላህ እስራኤል ሕግና ደንብ እንደማታከብር በዶሃ ጥቃት ያሳየች በመሆኑ ጉባኤው ግልጽ እርምጃ እንዲወስድ ጠይቀዋል። የስፔን ጠቅላይ ሚኒስትር ፔድሮ ሳንቼስ በበኩላቸው እስራኤል በጋዛ በምትፈጽመው ተግባር ከዓለም አቀፍ የስፖርት ውድድሮች እንድትታገድ ጠይቀዋል። ዛሬ ልክ ሩሲያም ዩክሬን ላይ በፈጸመችው ወረራም የደረሰባት ዓለም አቀፍ መገለል በእስራኤል ላይ ሊፈጸም ይገባል ብለዋል ጠቅላይ ሚኒስትሩ። የእስራኤል ውጭ ጉዳይ ሚኒስትር ጌዲዮን ሳር በሰጡት ምላሽ የስፔኑን ጠቅላይ ሚኒስትር አቅለቢስ በማለት ዘልፈዋቸዋል።